የምንወለደው በእግዚአብሔር ሕይወት ነው። የምንወለደው በሰማያዊ ዘር ነው። ኢየሱስ ክርስቶስ እኮ የእግዚአብሔር ዘር ነው። የእግዚአብሔር የመንግስቱ ዘር ነው። ሁለተኛው ወይንም ኋለኛው አዳም የእግዚአብሔር ዘር ነው። ያ ዘር ኢየሱስን ስናምን በእኛ ውስጥ ይዘራል። ይሄ የተዘራው ዘር ዝም ብሎ አይቀመጥም። ይህ ዘር በእኛ ውስጥ ይበቅላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋናው ምክንያት ሰዎች የእግዚአብሔርን ሕይወት እንዲኖሩ እንደሆነ ባለፈው ቪዲዮ አይተናል። ዛሬ ደግሞ የምናየው ኢየሱስ ክርስቶስ የሚሰጠን ሕይወት እኛ እንደ ቃሉ ማንለማመደው ከሆነ፣ ቃሉን ተቀብለን ማንለማመደው ከሆነ normally እኛ ድሮ የምንኖረውን ሕይወት ብቻ ነው የምንኖረው። ድሮ የምንኖረው ሕይወት ምንድን ነው? አሮጌው አዳም፣ አዲሱ አዳም። አዲሱ አዳም ኢየሱስ ክርስቶስ ነው። የእግዚአብሔር ቃል ይደግፈኛል። ዝም ብዬ አዲሱ አዳም አላልኩትም ጌታ ኢየሱስ ክርስቶስን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ምን ይላል? የፊተኛው አዳም ሕያው ነፍስ ሆነ ይላል። ሁለተኛው አዳም ደግሞ ምን ሆነ ይላል? ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ሄዳችሁ እዛ ጋር ማንበብ ይቻላል። እንግዲህ ሰማያዊ አዳም አለ፣ ምድራዊ አዳም አለ። ሰማያዊው አዳም መጀመሪያ መለኮት ነበር። ከሰው ልጅ በመወለዱ እንግዲህ ሁለተኛ አዳም ተባለ ማለት ነው። ኋለኛው አዳም ከሰው ተወለደ። 33 ዓመት ተኩል የሰውን ኑሮ ኖረ። የኖረው ግን በኃጢአት አይደለም። ኃጢአትን እየሰራ ሳይሆን በጽድቅ ነው የኖረው። ኃጢአተኛም አይደለም፣ ጻድቅ ነው ኢየሱስ። ስለዚህ የኖረው ኑሮ በሙሉ የእግዚአብሔር አይነት ሕይወት ነው። የእግዚአብሔር አይነት ሕይወት ምንድን ነው? የጽድቅን ሕይወት ነው የኖረው። የቅድስናን ሕይወት ነው የኖረው። የንጽህናን ሕይወት ነው የኖረው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። አዲስ ፍጥረት ከሆን አሮጌው ነገር ያልፋል ማለት ነው። ወደ ኢየሱስ ክርስቶስ ከመጣንበት ጊዜ ጀምሮ ታድሶን መውሰድ አለብን። ማለት ኢየሱስ የኖረውን ሕይወት ያንን መለማመድ አለብን። በልምምድ ነው የምናገኘው። መንፈሱ ይረዳናል። ጌታ ኢየሱስን ስናምን እኛ የምንወለደው በእግዚአብሔር ሕይወት ነው። የምንወለደው በሰማያዊ ዘር ነው። ኢየሱስ ክርስቶስ እኮ የእግዚአብሔር ዘር ነው። የእግዚአብሔር የመንግስቱ ዘር ነው። ሁለተኛው ወይንም ኋለኛው አዳም የእግዚአብሔር ዘር ነው። ያ ዘር ኢየሱስን ስናምን በእኛ ውስጥ ይዘራል። ይሄ የተዘራው ዘር ዝም ብሎ አይቀመጥም። ይህ ዘር በእኛ ውስጥ ይበቅላል። በእኛ በጎ ፈቃድ ነው። እኛ ስንፈቅድ ነው። እንግዲህ እኛ እምቢ ብለን የመጀመሪያውን የአዳማዊውን ሕይወት የምንኖር ከሆነ ያንኑ ሕይወት ነው በእግዚአብሔር ቤት የምንቀጥለው። እግዚአብሔርን ማመን ብቻ አይደለም። እግዚአብሔርን ማመን ኢየሱስን ብቻ ማመን ሳይሆን ያኛውን መለማመድ። ድሮ የአዳም ዘር ሆነን፣ የፊተኛው አዳም ዘር ሆነን ይህን የምንለማመደው ኃጢአትን ነበር፣ የምንለማመደው ክፋትን ነበር፣ ተንኮልን ነበር፣ አድመኝነትን ነበር፣ ምቀኝነትን ነበር፣ ክፋትን ነበር፣ መግደልን ነበር፣ ምንዝርን ነበር የምንለማመደው። በዓለም ያሉ ሰዎች እንደዚሁ ይለማመዳሉ። ይሄንን ኃጢአት ሲሰሩ፣ ሲሰርቁ፣ ሲዋሹ፣ ሲያመነዝሩ አይፈሩም፣ አያፍሩም። መልካም እንዳደረጉ ነው የሚቆጥሩት። ስለዚህ ከዛ ህይወት ያ እንግዲህ አሁን ስናየው ወደኋላ ጌታ ኢየሱስን አምነን ይህ የሚያሳፍር ነገር ነው። ውድ ወገኖች ሆይ፣ የሚያሳፍርን ነገር ላለማድረግ ሰማያዊውን ህይወት መለማመድ ነው። እኛ የተቀበልነው ህይወት አዲስ ህይወት ነው፣ ሰማያዊ ህይወት ነው። እግዚአብሔር እንደገና ነው የፈጠረን።
እንደገና ተፈጥረናል። እንደገና ከተፈጠርን የአዲሱን ሰው ሕይወት፣ የኢየሱስ ክርስቶስን ሕይወት፣ የሰማያዊውን ጌታ ሕይወት ነው የምንኖረው እንጂ ድሮ የለመድነውን ሕይወት አንኖርም። የነፍስን ሕይወት አይደለም የምንኖረው፣ የመንፈስን ሕይወት። ያው ነፍሳችንን ጌታ ኢየሱስ ሙሉ በሙሉ መውረስ አለበት። መንፈሳችን ላይ ጌታ ኢየሱስ መንገስ አለበት። አካላችንን ደግሞ ጌታ ኢየሱስ ባሪያ ሊያደርግ ይገባል። በፊት የኃጢአት ባሪያዎች ነበር። አሁን ደግሞ በክርስቶስ ኢየሱስ የጽድቅ ባሪያዎች እንሆናለን። ለጽድቅ ነው የምንገዛው። ራሳችንን ለጽድቅ አሳልፈን መስጠት፣ ልምምድ ማድረግ፣ ቃሉን ማንበብ፣ ቃሉን መብላት፣ እንደ ቃሉ ለመሆን መጸለይ፣ ወደ እግዚአብሔር መጮህ፣ መንፈስ ቅዱስ ያግዘናል። የእግዚአብሔር መንፈስ፣ የኢየሱስ መንፈስ፣ መንፈስ ቅዱስ በእኛ ውስጥ ስለሆነ ያግዘናል። ሃሌሉያ! ኢየሱስ ጌታ ነው። ይህንን ካልኩኝ በዚሁ የዛሬውን የትምህርት ክፍል አበቃለሁ። በሚቀጥለው ደግሞ በሌላ ርዕሰ ጉዳይ እንነጋገራለን። ኢየሱስ ጌታ ነው። ተባ